ሰላምና ጤና ከእናንተ ጋር ይሁን። የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ አዳዲስና ትኩስ መረጃዎችን መራርጠን ወደ እናንተ ለማድረስ እዚህ ስቱዲዮ ተገኝተናል። ከምንመለከታቸው መረጃዎች መካከል ህወሓት በመቀሌ የሚገኙ ወጣቶችን እያፈሰ እየወሰደ እንደሆነ ተነገረ። በመተከል ከ200 በላይ የጉህዴን ታጣቂዎች እጅ መስጠታቸው ተገለጸ። ከሳውዲ አረቢያ ከ1200 በላይ ኢትዮጵያውያን ወደ አገራቸው ገብተዋል። ኢትዮጵያ ከ11 ዓመት በፊት የፈረመችውን መብት እንድታጸድቅ ተጠየቀች። ከውጪ የእስራኤልና የፍልስጤምን ፍጥጫ ይዘናል። እነዚህን መረጃዎች ወደ እናንተ እያደረስን ቆይታ እናደርጋለን። አብራችሁን እንድትሆኑ ግብዣችን ነው። ወደ መረጃዎቹ አለፍን። ከሳውዲ አረቢያ 1245 ኢትዮጵያውያን ወደ ሀገራቸው ተመለሱ። በትናንትናው ዕለት በሶስት ዙር በተከናወነ ዜጎችን ከሳውዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው 1245 ኢትዮጵያውያንን ወደ ሀገራቸው መመለስ ተችሏል። ከተመላሾቹ ውስጥ 686 ሴቶች፣ 191 ሴቶች፣ 368 ወንዶች መሆናቸው ታውቋል። ለተመላሽ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱ ተደርጓል። እስካሁን ድረስ በተከናወነው ዜጎችን የመመለስ ስራ ከ9700 በላይ ኢትዮጵያውያንን መመለስ መቻሉን ከሴቶችና ማህበራዊ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። በመተከል ዞን ዳንጉራ ወረዳ የህወሓትን ተልዕኮ ተቀብለው ሲንቀሳቀሱ የነበሩ 247 የጉህዴን ታጣቂዎች በሰላማዊ መንገድ እጅ መስጠታቸው ተገለጸ። የወረዳውን የሰላም ችግር በዘላቂነት ለመፍታት የጸጥታ አካላት ያላሰለሰ ጥረት እያደረጉ እንደሚገኙ የገለጹት የወረዳው ኮማንድ ፖስት ሻለቃ ደምስ ዳኘ፣ እነዚህ የጥፋት ኃይሎች በሰላማዊ መንገድ እጅ እንዲሰጡ ከቀረበላቸው የሰላም ጥሪ በተጨማሪ በአካባቢው ሕግን ለማስከበር እየተወሰደ ባለው የኦፕሬሽን ስራ ተገደውም ብዙዎች እጃቸውን እየሰጡ መሆኑን ተናግረዋል። የወረዳውን ሰላም ለማስከበር በግዳጅ ላይ ተሰማርተው የሚገኙት የመከላከያ ሰራዊት ልዩ ኃይልና የሚሊሻ አባላት በቅንጅት እየሰሩ በመሆናቸው በርካታ የጥፋት ቡድኑ አባላት በተለየ ሁኔታ ከነጦር መሳሪያቸው እጅ እየሰጡ ይገኛሉ ማለታቸውን ከመተከል ዞን ኮሚኒኬሽን መምሪያ ያገኘነው መረጃ ያመላክታል። ወደ ውጭ መረጃዎች ስናልፍ የእስራኤል ወታደሮች በአልአቅሳን መስጂድ በወሰዱት እርምጃ ከ50 በላይ ፍልስጤማውያን ቆሰሉ። የእስራኤል ወታደሮች በምስራቃዊ ኢየሩሳሌም በሚገኘው አልአቅሳ መስጂድ ላይ የኃይል እርምጃ በመውሰድ ቢያንስ 59 ፍልስጤማውያን ክፉኛ ቆስለዋል። አካባቢውን የሚያስተዳድረው ኢስላሚክ ኢንዶመንት እንዳስታወቀው የእስራኤል ፖሊሶች ገና ጎህ ሳይቀድ በኃይል መግባታቸው የታወቀ ሲሆን በሺዎች የሚቆጠሩ ሰዎች ለማለዳ ጸሎት በመስጂድ ተሰባስበው እንደነበር ገልጿል። በማህበራዊ ገጾች በተሰራጨው ቪዲዮ የእስራኤል ፖሊሶች አስለቃሽ ጭስ ሲተኩሱና ፍልስጤማውያን ድንጋይ ሲወረውሩ፣ አንዳንዶችም ከፖሊስ ጥቃት ለመሸሽ ሲሞክሩ ተስተውለዋል። የፍልስጤም ቀይ ጨረቃ በበኩሉ አስቸኳይ ድጋፍ ለሚሻቸው ቢያንስ 59 ሰዎችን ወደ ሆስፒታል መውሰዱን አስታውቋል። በስፍራው ላይ ከነበሩት ጠባቂዎች መካከል አንዱ አይኑ ላይ በጎማ ጥይት መመታቱን ኢንዶመንት ተናግሯል። ከቅርብ ሳምንታት ወዲህ በእስራኤልና በፍልስጤም መካከል ያለው ውጥረት አይሏል። እስራኤል በፍልስጤማውያን ላይ ተከታታይነት ያለው አሰቃቂ ጥቃት ብሎም በኃይል ወደ ዌስት ባንክ በመግባት እስርና ወታደራዊ ጥቃት እየፈጸመች ትገኛለች። ሮብ ዕለት የተገደሉትን ሰባት ሰዎች ጨምሮ በርካታ ፍልስጤማውያን ተገድለዋል። በታላቁ የረመዳን ወር በ10 ሺዎች የሚቆጠሩ ፍልስጤማውያን በአልአቅሳ ለጁምዓ ሰዓት እንደሚሰበሰቡ ይታወቃል። እስራኤል በዚህ ወቅት ተደጋጋሚ ጸብ አጫሪ ድርጊትን የምትፈጽም ሲሆን ባለፈው ዓመት በረመዳን በአልአቅሳ ላይ ለሳምንታት የዘለቀው ተቃውሞና ግጭት ወደ 11 ቀናቱ የጋዛ ሰርጥ ጦርነት እንዲያመራ ማድረጉ ይታወሳል። አሸባሪ ህወሓት ለጦርነት እየተዘጋጀ ነው። በሰላም ውስጥ መኖር የማይችለው አሸባሪ ህወሓት እንደ አዲስ ጦርነት ለመለኮስ እየተዘጋጀ ይገኛል። ላለፉት 2 ሳምንታት በመቀለ ከተማ ወጣቶች በኃይል ታፍሰው እንዲታገሉ እየተወሰዱ መሆኑ ግዕዝ ሚዲያ ያገኘው መረጃ ያመላክታል። ከዚህ በፊት ልጆቻችንን አስጨረሳችሁ፣ አሁን ደግሞ የቀሩትን ልጆቻችንን ለማስጨረስ በኃይል ልጆቻችንን መውሰድ የለባችሁም ብለው የጠየቁ ወላጆች እንደታሰሩ ያገኘነው መረጃ ያመላክታል። በአሸባሪው ህወሓት ምክንያት ትግራይ ለነዋሪዎቿ ሲኦል ሆናለች እየተባለ ነው። በሌላው መረጃችን ኢትዮጵያ ከ11 ዓመት በፊት የፈረመችውን የቤት ሰራተኞች መብት እንድታጸድቅ ተጠየቀች። ኢትዮጵያ የቤት ሰራተኞች መብት ዓለም አቀፍ ስምምነትን ብትፈርምም እስካሁን ሕግ አድርጋ አላጸደቀችውም ተብሏል። የዓለም ስራ ድርጅት ከ11 ዓመት በፊት በጎርጎሮሲያኑ አቆጣጠር 2011 ላይ ባካሄደው 100ኛ ጉባኤ የቤት ሰራተኞች መብት ጥበቃዎችን የሚደነግግ ስምምነት በአባል ሀገራቱ አስፈርመዋል። ይህ ስምምነት ሀገራት ተግባራዊ የሚያደርጉት በሀገራቸው ሕግ አውጪ አካል ካጸደቀው በኋላ ሲሆን እስካሁን 35 ሀገራት ስምምነቱን የሀገራቸው አንድ አካል ሲያደርጉት ከእነዚህ ውስጥ አራቱ አፍሪካውያን ናቸው። ኢትዮጵያ ስምምነቱን ብትፈርምም እስካሁን በሕዝብ ተወካዮች ምክር ቤት እንደ አንድ አስገዳጅ ሕግ አድርጋ ካላጸደቁ ሀገራት መካከል አንዷ ናት። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ኢትዮጵያ ይህንን ስምምነት እንድታጸድቅ ጠይቋል። እንደ ዓለም አቀፉ የስራ ድርጅት ከሆነ በዓለም ላይ 53 ሚሊዮን ሴቶች በቤት ሰራተኛነት ተቀጥረው በመስራት ላይ ሲሆኑ የቤት ሰራተኞች ለዓለም ሴቶች የስራ ዕድል ፈጠራ የ7.5% አስተዋጽኦ እንዳላቸውም ይነገራል። ይሁንና ይህ የቤት ሰራተኝነት የስራ ዘርፍ የተሰማሩ ሰዎች ለአድሎ፣ ያለ እረፍት ረጅም ስራ ለመስራት፣ ለሰሩት ስራ ተገቢውን ክፍያ ለማግኘት፣ ለአካላዊና ወሲባዊ ጥቃት፣ ለግዴታና ለህገ ወጥ ስራ ይጋለጣሉ። እነዚህንና ተጨማሪ ጉዳዮች በቤት ሰራተኞች ላይ እንዳይደርስ የኢትዮጵያ መንግስት ይህንን ስምምነት እንዲያጸድቅ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዝዳንት አቶ ካሳሁን ፎሎ ጠይቀዋል።
እንደ አቶ ካሳሁን ገለጻ በኢትዮጵያ የቤት ሰራተኞች ትኩረት ካልተሰጣቸው የመንግስት ስራዎች አንዱ ነው። በኢትዮጵያ የቤት ሰራተኞች በሕግ የሚዳኙት በአፄ ኃይለሥላሴ አስተዳደር ዘመን በ1952 ዓ.ም በወጣው የፍትሐ ብሔር ሕግ መሆኑንም ፕሬዝዳንቱ ገልጸዋል። በዚህም ምክንያት የቤት ሰራተኞች መብት በሚገባ እየተጠበቀና ጥበቃ እየተደረገላቸው አለመሆኑን ፕሬዝዳንቱ ገልጸው ኢትዮጵያ ከ11 ዓመት በፊት የፈረመችውን ስምምነት እንድታጸድቅ ጠይቀዋል። በስምምነቱ መሰረት የቤት ሰራተኞች በሳምንት ያልተቆራረጠ የ24 ሰዓት እረፍት ማግኘት፣ የመደራደር፣ ከስራ አገናኝ ኤጀንሲ የሚጠየቁ ክፍያዎችን አሰሪው ብቻ እንዲከፍልና ደሞዝ ሳይቆራረጥ የማግኘትና ደህንነቱ በተጠበቀ የስራ ስፍራ የመስራት መብቶች አሏቸው። ኮንፌዴሬሽኑ ከቤት ሰራተኞች ጥበቃ አዋጅ በተጨማሪ የጥቃትና ትንኮሳ ስምምነትንና የስራ ፍልሰተኞች ጥበቃ አዋጅንም በሕዝብ ተወካዮች ምክር ቤት እንዲጸድቅ ጠይቋል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። በያላችሁበት ሰናይ ጊዜ።